ሰላም ጤና ይስጥልኝ የሀገሬ ልጆች፣ ውድ ኢትዮጵያውያን እንደምን አላችሁ? ከዛሬ ጀምሮ ስለ ቁጥሮች እንማራለን። ቁጥሮች በአፋን ኦሮሞ እንዴት እንደሚጠሩ እንመለከታለን። በዛሬው ትምህርታችን cardinal numbers እንመለከታለን። Cardinal numbers ስንል እንግዲህ የመቁጠሪያ ቁጥሮች ማለታችን ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት እያልን የምንሄደው ማለት ነው። ስለዚህ ዛሬ እነሱን እንመለከታለን። መጀመሪያ ከ0 እስከ 10 ያሉትን ቁጥሮች እንመለከታለን። እነዚህ ምንም pattern ስለሌላቸው የቁጥሮቹን ስም ቀጥታ መሸምደድ ነው የሚጠበቅብን። ዜሮ duwwaa ነው የሚባለው። Duwwaa ዜሮ፣ ያው W ያው ጠብቆ ነው የሚነበበው። እሱን ለማሳየት ሁለት ጊዜ ተጽፏል። አንድ tokko ነው የሚባለው። ሁለት lama፣ ሶስት sadii፣ አራት afur፣ አምስት shan፣ ስድስት ja'a፣ ሰባት torba፣ ስምንት saddeet፣ ዘጠኝ sagal፣ 10 kudhan ይሆናል ማለት ነው። ደግመን አንዴ እንላቸዋለን። Duwwaa ዜሮ፣ tokko አንድ፣ lama ሁለት፣ sadii ሶስት፣ afur አራት፣ shan አምስት፣ ja'a ስድስት፣ jaha ም ይባላል። Apostrophe sign ኑ በ H ሊተካ ይችላል። Torba ሰባት፣ saddeet ስምንት፣ sagal ዘጠኝ፣ kudhan 10። እንግዲህ እንደምትመለከቱት በግራ በኩል ያው Arabic number ኡ ተጽፎላችኋል። ከሱ ቀጥሎ በአፋን ኦሮሞ ቁቤ ተጽፏል የቁጥሩ ስም። ከዛ በአማርኛ ተጽፏል። መጨረሻ ላይ በእንግሊዝኛ 0 1 2 3 4 5 6 7 8 9 10 ተብሎ ማለት ነው። ከዛ በኋላ እንግዲህ ከ0 እስከ 10 ያሉትን ከሸመደዳችሁ በኋላ ቀጣይ ቁጥር እንግዲህ እስከ 20 ያሉት ቁጥሮች፣ ከ11 እስከ 19 ያሉትን ቁጥሮች እንመለከታለን ማለት ነው። ለዚህ pattern አለው፣ pattern አለው። ስለዚህ እሱን pattern እንመለከታለን። እሱ pattern ምንድን ነው? እንግዲህ በአማርኛ ቢሆን ከ11 እስከ 19 ያሉትን ቁጥሮች ለመጥራት ምንድነው የምትሉት? 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ 18፣ 19 ትላላችሁ። ስለዚህ ምንድነው ያደረጋችሁት? አስራ የሚል ቅድመ ቅጥያ ከ1 እስከ 9 ያሉ ቁጥሮች ላይ ነው እየጨመራችሁት ማለት ነው። እሱ አስራ የሚለው በአፋን ኦሮሞ kudha ነው። Kudha አስራ ማለት ነው የሚሆነው ማለት ነው። እንግዲህ kudhan 10 ማለት ነው። N አለው መጨረሻ ላይ፣ እሷን N drop ስታደርጓት kudha ይሆናል። ስለዚህ kudha የሚለው ቅድመ ቅጥያ በአፋን ኦሮሞ አስራ የሚለውን ይወክላል። በዛ መሰረት 11 ለማለት 11 እንላለን ማለት ነው። 12 12፣ 13 13፣ 14 14፣ 15 15፣ 16 16፣ 17 17፣ 18 18፣ 19 19 ይሆናል ማለት ነው። እንግዲህ እንደምትመለከቱት በቀይ የተጻፈው ተመሳሳይ ነገር ነው። አስራ የሚለውን ይተካልናል። Kudha ማለት ነው። ያደረግነው ምንድን ነው? N kudhan በሚለው 10 ማለት ነው። እዛ ውስጥ ያለችውን N drop አድርገን የቀረውን part ከ1 እስከ 9 ያሉ ቁጥሮች ላይ prefix አደረግን። ቁጥሮቹን በዚህ መልኩ አገኘን ማለት ነው። ስለዚህ 11፣ 11፣ 12፣ 12፣ 13, 13, 14፣ 14, 15, 15, 16, 16, 17, 17, 18, 18, 19፣ 19 ይሆናል ማለት ነው። የዛሬውን ትምህርታችን በዚህ ጨርሰናል። በሌላ ትምህርት እስከምንገናኝ nagaatti።